ግን ያማታል፣ ሽታም አለው፣ ትሸታለች። አሁን
ችግር የለም። ቆይ ግድ የለም ንገሪን እስቲ አሁን ምንድን ነው መቼ ነው እንደዚህ የሆነው?
ያው አሁን አራተኛ ወር ላይ ነው መሰለኝ።
ቀኑን እስቲ ንገሪን። አንቺ የት ሄደሽ ነው?
እኔማ ያው የእንትን ኪኒን እጠቀም የለ የአይምሮ ኪኒን እየተጠቀምኩ ነው። ኪኒኑን ውጭ የለም ብዬ ተኝቻለሁ።
እንቅልፍ ወስዶሻል?
አዎ፣ አልሰማም አለማም። ረመዳ የሚባል ተጎናችን እንደሚተኛ አውቃለሁ።
የት ነው እሱ? ጎጃም በረንዳ?
አዎ፣ አልጋ ቤቷም ሴትዮ አሁንም ላሳያችሁ እችላለሁ። ልንደውልላትም እንችላለን።
አሁን እዛ 32 የምተኙበት ቤት ልቅ ነው? ተነጥፎ ነው? ቆጥ ላይ ነው?
ቆጥ ላይ ክፍል ለብቻ ክፍል ለብቻ።
እሺ።
ረመዳን አብደላ የሚባለው ያው ረመዳን አብደላ መሆኑን ስሙን ራሱ ያወቅኩት እዛ ነው እንጂ ሲጠራ ነው እንጂ እንደዚህ ውስጥ ለውስጥ አንግባባም። ምክንያቱም እነሱ ማስቲሽ ሳቢ ናቸው፣ እኔ ደግሞ የአእምሮ በሽተኛ ነኝ አይደለ?
እሺ።
ስለዚህ ያው ስኳርም ተጠቃሚ ነኝ። ያው ኪኒን አሁንም ይዣለሁ። ራስ ደስታ ነው ክትትሌ። ተዛን እዛም እዚህ ክፍል ለክፍል ማስቲሽ የሚስቡ ልጆች እንዳሉ አውቃለሁ። ከዛ ይሄ ረመዳን የሚባለው ደግሞ ሁለት ሆነው ነው የሚያድሩ። ያን ቀን ጓደኛው አልመጣም ለካ። ከዛ ማማ ነይ ካርታ እንጫወት ብሎ ሲላት ትሄዳለች ለካ። 50 ብር ይሰጣትና በዛ ይደፍራታል። ሲደፍራት ጮኻለች እንጂ።
አልጮኸችም? እሺ።
ስጮህም እኔ ጮኸቱ ምንም አልሰማሁም። እንቅልፌ ድብን አድርጎ ወስዶ ከዛ ካሊድ የሚባለው እኛ ግን ኦሮሚታ ነው የምንለው ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች። ምን ሆነች ልጄ ብዬ ስል በኋላ ተተነሳው በላይ አሟታል። ሽንቷን እንዴት ትሽና ምንድን ነው ሲሆነችው? አይ ምንም አልሆነችም፣ ዘቢባ መታኝ ነው በይ ብሏታል። ዘቢባ መታች። እኔ ተነስቼ ያችን ልጅቷን በጥፊ ላመታሽ ብዬ ተዛ አልጋ ቤቷ ምንድን ነው ስትለኝ ዘቢባ ልጄን ይሁን እስከምደማት ድረስ ትመታለች እንዴ? በአፍንጫሽ ነው በምንድን ነው? አዎ በአፍንጫ ነው። እዛ ዳይበር አስረውላታል። ምን ብለዋል? ደህና ነች። በቃ ተዛን እችሊ መሄድ እያቃታት እንደዚህ እየተዳከመች ሄደ። ኧረ ኦሮሚታችን ምን ሆናለች? እንደዚህ
ሌላ የ6 ዓመት ህፃን ልጅ ልክ እንደ ሄቨን በአሰቃቂ ሁኔታ ተደፍራለች። ፍትህ ለሄቨን ብለን የሄቨንን ፍትህ ሳናሰጥ ለሌላዋም ምስኪን እንግዲህ ፍትህ ልንል ነው ማለት ነው። በጣም ነው የሚያሳዝነው። ስለዚች ልጅ የተላከልኝ በውስጥ ነው፣ inbox አድርገውልኝ ነው። እባክህን ድምፁ ነን፣ የ6 ዓመት ልጃችን በዚህ ሳምንት ተደፍራለች፣ ተዳፍኖ እንዳይቀር እባክህ ድምፁ ነን ብለው ነው የላኩልኝ ማለት ነው። እና በጣም የሚያሳዝነው እቺም ፌኔት የምትባል የ6 ዓመት ህፃን የተደፈረችበት መንገድ ነፍሷን ይማርና ከሄቨን ጋር ተመሳሳይ መሆኑ ነው። የደፈራት ግለሰብ ይሄ ነው። የ17 ዓመት ወጣት ማለት ነው። የደፈረበት መንገድ ደግሞ ልክ እንደ ሄቨን በመቀመጫዋና በማህፀኗ ነው። እችንም ምስኪን ህፃን ልጅ የደፈረው ማለት ነው። እና አሁን ልጁ በህግ ቁጥጥር ውስጥ ነው ያለው። በሁለቱም በኩል መደፈሯን ደግሞ ለሕክምና የሄደችበት ሆስፒታል አረጋግጧል። ይኸውና ወረቀቱ እንደምታዩት ማለት ነው። እና ፍትህ ለሄቨን ብለን እንደዛ ምንጮኸው ለሄቨን ብቻ አልነበረም። ልክ እንደዚች አይነት ላሉ ህፃናትም ጭምር ነበር ስጋታችን ማለት ነው። ስጋታችንም አልቀረም። ይኸው ሌላኛዋ ፌኔት የምትባል የ6 ዓመት ህፃን ልጅ ልክ እንደ ሄቨን ተደፍራለች። ሄቨን በተደፈረችበት መንገድ ልዩነቱ እሷ በህይወት አለች፣ ነገር ግን እጅግ በጣም ስቃይ ላይ እንዳለች ነው እየተነገረኝ ያለው። ስለዚህ ይሄ ነገር እጅግ አሳሳቢ ደረጃ ላይ ደርሷል ማለት ነው ከምናስበው በላይ። እናም በመንግስት የከፍተኛ ስልጣን ላይ የምትገኙ ሴቶች፣ ባለስልጣን ሴቶች፣ እስከ ክብርት ፕሬዝዳንት ሳህለወርቅ ዘውዴ ድረስ ያላችሁ እንደ ሴትም እንደ እናትም ይሄ ጉዳይ directly እናንተን ይመለከታል ብዬ አስባለሁ። ካላችሁ ስልጣን አንጻር የእናንተ አስተዋጽኦ እጅግ እጅግ የላቀ ነው ብዬ ነው ማምነው። ስለዚህ እባካችሁ ከማንም በላይ እንደ ሴትም እንደ እናትም ይሄ ጉዳይ ያሳስባችኋል ብዬ አስባለሁ እና ልክ እንደ normal ኡ ህብረተሰብ እናንተም ፍትህ እንድትሉ ሳይሆን ስልጣናችሁንም ጭምር በመጠቀም ለሚደፈሩ፣ ለሚገደሉ፣ ለሚጨቆኑ ሴቶችና ህፃናት የምትታገሉበት ሰዓት ነው ብዬ ነው ማምነው። ስለዚህ እባካችሁ የመንግስት ከፍተኛ ስልጣን ላይ ያላችሁ ሴት ባለስልጣናት power ኣችሁን ተጠቀሙ። በቃ it's time በቃ። ሲቀጥል ማለት ነው ህግ ብዙ ጊዜ እንደ አግባብነቱ ሲሻሻል እናውቃለን። ከዚህ በፊት ማለት ነው። የማይሻሻለው የማይቀየረው የፈጣሪ ቃል ብቻ ነው። ዓለማዊው ህግን የሰራው ሰው ነው፣ የተሰራውም ለሰው ነውና ካለው ሁኔታና አሳሳቢነት አንጻር ህጉ ይሻሻል እባካችሁ። እያስተማረ አይደለም። እንደምታዩት የአንዷን ጠይቀን ሳናባራ ሌላኛዋ ህፃን እየተደፈረች ነው። እባካችሁን Almost መላው የኢትዮጵያ ሕዝብ ፍትህ ይሰጠን እያለ እየጠየቀ ነው። ፍትህ ይሰጠን ብሎ የሚጠይቅ ሕዝብ ደግሞ መንግስት አለ፣ ህግ አለ ብሎ የሚያምን ነው። ስለዚህ አምኗችሁ ህግ አለ ብሎ ፍትህ የጠየቀን ህዝብ፣ አምኗችሁ መንግስት አለ ብሎ ፍትህን የጠየቀ ህዝብ ታምናችሁለት ፍትሁን ልትሰጡት ይገባል። እኛ ግን የሚሰማን አካል እስኪመጣ ድረስ ፍትህ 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 እያልን እንቀጥላለን እስከ መጨረሻው ማለት ነው። Share እያደረጋችሁ አድርሱልኝ። አመሰግናለሁ።
አባት ልጁን ደፈረ የሚባለው ከኦርቶዶክስ ቤተክርስቲያን የወጣ ነው። ኦርቶዶክስ ቤተክርስቲያን ደፋሪን ያፈራች ነች። ኦርቶዶክስ ቤተክርስቲያን ሴት ልጆችን እንደ ቆሻሻ የምታይ፣ አሲድ የምታስደፋ ቤተክርስቲያን ነች።
ሃይማኖትን መሰረት ያደረገ የጥላቻ ንግግር የምትቃወሙ ሁሉ ይሄን ቪዲዮ share፣ copy link፣ repost በማድረግ ይቺ ልጅ ለህግ እንድትቀርብ እናድርግ። አድራሻዋን የምታውቁ በውስጥ መስመር ላኩልኝ። እንግዲህ በሀገራችን የጥላቻ ንግግርንና ሐሰተኛ መረጃ ማሰራጨትን ስለመከልከል በወጣ አዋጅ ላይ አንድን ብሔር ወይም ደግሞ ሃይማኖት መሰረት በማድረግ የጥላቻ ንግግር በማህበራዊ ሚዲያ ማሰራጨት እስከ 2 ዓመት በሚደርስ ቀላል እስራት የሚያስቀጣ ወንጀል እንደሆነ ተደንግጎ ይገኛል። ስለዚህ ይቺ ልጅ ቀለል አድርጋ አንድን ሃይማኖት እንደፈለገች ስትሳደብ እያየን እየሰማን ነው ያለነውና እዛ አካባቢ እሷ ያለችበት አካባቢ የምትኖሩ ሰዎች ለፖሊስ ጥቆማ በመስጠትና አጋልጣችሁ በመስጠት ለህግ እንድትቀርብ እናድርግ። አመሰግናለሁ።
የአማራ ክልል የዳኞች ማህበር ያወጣውን መግለጫ ሰምቶ ማንም ሰው frustrated ሊሆን ወይም ደግሞ ተስፋ ሊቆርጥ አይገባም። እውነት ለመናገር መግለጫው በጥሩ ጎኑ መታየት የሚገባው መግለጫ ነው። ለምን ሲባል የፈሪ መግለጫ ነው ያወጡት። በትክክል ነገሩን psychologically ከተረዳችሁት protective measure እየወሰዱ ነው። ምክንያቱም አንድ ባንድ ሁሉንም የሚያስጠይቃቸው ጉዳይ እንደሆነ ያውቃሉ። ይሄ የአንድ ወንበዴ ወንጀለኛ ጉዳይ ብቻ ሳይሆን ልክ እንደ ሰንሰለት የተያዘ ነው። ለምሳሌ ዋናው ወንጀለኛው አለ፣ የወንጀለኛው ወንድም አለ፣ የወንጀለኛው እህት አለች። በቦታው ደርሰው ምርመራ አድርገው ነገር ግን ያገኙትን መረጃ ለማድበስበስ እና ለመደበቅ ሙከራ ያደረጉ የፖሊስ አካላት አሉ። አሁንም መረጃ ለመደበቅ ሙከራ ያደረገው የጤና ባለሙያ አለ። ለዚህ አረመኔ ጥብቅና ቆሞ ሲሟገትለት የነበረው ጠበቃ አለ። በፍርድ ወንበር ላይ ቁጭ ብለው ፍርድ አጣመው የፈረዱ ሶስቱ ዳኞች አሉ። Even አቃቤ ሕጉ ራሱ ሊጠየቅ እንደሚችል የሕግ ባለሙያዎች ሲወያዩ ቪዲዮ ላይ አይቻለሁ። ምክንያቱም አቃቤ ሕጉ ትኩረት ማድረግ የሚገባውን አንቀጾች ትቶ ሌሎች ክሱን ቀለል የሚያደርጉ አንቀጾች ላይ ነበረ ትኩረት ሲያደርግ የነበረው። ሌላው ወንጀለኛው አምልጦ እንደነበረ የባህር ዳር ከተማ አስተዳደር ያወጣውን መግለጫ የሰማችሁ ይመስለኛል። ፓስፖርት ሳይቀር ተዘጋጅቶለት ለማስመለጥ ምቹ ጊዜ እየጠበቁ ነው። ስለዚህ የባህር ዳር ነዋሪዎች በተለይ በተለይ ወጣቶች ይሄ ወንጀለኛ ካመለጠ የኢትዮጵያ ሕዝብ ይቅር አይላችሁም። ስለዚህ ትልቅ አደራ ነው። በቻላችሁት መጠን ሁሉ በአይነ ቆራኛ ልትጠብቁት ይገባል። የመረጃ ወይም ደግሞ የዜና content ከሚሰሩ የቲክቶክ content creator ኦች በስተቀር ማንም ሰው ይሄ ጉዳይ እልባት ሳያገኝ ሌላ አይነት content create ሊያደርግ አይገባም። የአንድ ሰሞን አጀንዳ መሆን የለበትም። ይሄ ነገር በጣም አሁንም ተፋፍሞ መቀጠል አለበት። ጥያቄያችን ሁለት ነው። ሁሉም ሰው ይህንን ሁለት ጥያቄ ብቻ ነው ማንጸባረቅ ያለበት። የመጀመሪያው ወንጀለኛው ለፌዴራል ተላልፎ ይሰጥልን። ቅድም የጠቀስኳቸው ከእሱ ጋር ያሉ ግብረ አባሮች አጠቃላይ የህግ አካላትን ጨምሮ ለህግ ይቅረቡ። ሁለተኛው ጥያቄያችን ደግሞ ኢትዮጵያ ውስጥ የወንጀለኛ መቅጫ ህግ ይሻሻልልን፣ ወንጀለኞቹን የሚመጥን የመቅጫ ህግ ይካተት።
የብዙ ስስ ህፃናት ነፍስ በእንዲህ አይነት ጭካኔ ተነጥቋል። ፍትህ ለህፃናት፣ ፍትህ ለሴት ልጅ፣ ፍትህ ለሄቨን።